ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋን ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት የመከለሻ ቅመምን በቤታችን ውስጥ እንዴት እናዘጋጃለን በሚለው ይሄን የመሰለ በጣም ቆንጆ መከለሻ ቅመም በቤት ያዘጋጅቻለሁ። አሁን ወደ አዘገጃጀቱ እንገባለን። በቅድሚያ የተጠቀምኳቸው የቅመም አይነቶች ይኸው እዚህ ጋር የምታያቸውን ነው። አሁን ቅመሞቹ ምን ምን እንደሆኑ በዝርዝር አንድ በአንድ እናያቸዋለን። ይኸው እዚህ ጋር cumin አለኝ። ከዛ በመቀጠል ቀረፋ፣ ቅርንፉድ፣ እንደውም whole star የሚባለው የሻይ ቅመም በመጠኑ ተጠቅሜያለሁ። ቁንዶ በርበሬ፣ ጥምዝ ቅመም እና የፈረንጅ ኮሮሪማ የሚሉት እናቶቻችን እሱን እነዚህን ነው የተጠቀምኩት። አሁን ወደ ዝግጅቱ ስገባ በመጀመሪያ ይሄኛው የፈረንጅ ኮሮሪማ ከላይ ያለውን ገለባውን እናነሳዋለን። ምክንያቱም እሱ ጠንካራ ነገር ስለሆነ አብረን አንፈጨውምና እንደዚህ እያደረግን ሁሉንም ከላይ ያሉትን እንደዚህ አንስተን እንጨርሳለን። ይኸው እንደዚህ ፈልፍዬ ሁሉንም እጨርሳለሁኝ። ከዛ በመቀጠል እንደዚህ እያደረግኩኝ እሰባብረዋለሁኝ። ምክንያቱም በጣም ጠንከር ስለሚል በቤት ውስጥ እንደዚህ በቀላሉ በመፍጫ ለማዘጋጀት በቀላሉ ላይፈጭልን ስለሚችል ለዛ ነው እንደዚህ የማደርገው። ስለዚህ አሁን ሁሉንም እንደዚህ እያደረግኩኝ ሸክሽኬ እጨርሳለሁኝ። አሁን ይኸው ሁሉንም ሸክሽኬ ጨርሻለሁኝ። ከዚህ በመቀጠል ቅመማ ቅመሞቻችንን እናምሳቸዋለን። ይኸው እኔ የጀመርኩት ከ cumin ኑ ነው። በትንሽ እሳት ነው የምናምሰው፣ ምክንያቱም ስንፈጭ ምንም እንዳያስቸግረን ትንሽ ሞቅ ሞቅ እያደረግን ነው እንጂ የምናወጣው እንደዚህ ገባ አድርገን ምናምን አይደለም የምናምሰው ማለት ነው። እና በመጠኑ እንደዚህ አመስ አመስ አድርገን ሞቅ ሲል እናወጣዋለን። አሁን cumin ኤ ይበቃዋል። ከዛ በመቀጠል ቀረፋውንም እንደዛው አምሰዋለሁ። እንዲፈጭልን ያህል ነው የምናምሰው እንደነገርኳችሁ እንጂ መታመስ ኖሮበት አይደለም። ግን እንዲፈጭልን በቀላሉ በቃ እንትን ለማድረግ ለመሰባበር እንዲመቸን ነው። እና እሱንም እንደዚህ ሞቅ ስላለልኝ ይበቃዋል። እንደዚህ እያደረግኩኝ ሁሉንም ቅመማ ቅመሞች አምሳቸዋለሁኝ። ይኸው whole star ኡንና ቅርንፉዱን አንድ ላይ ነው ያደረግኳቸው። Whole star ኡን እናቶቻችን አይጠቀሙትም፣ ግን እኔ ያው ደስ ስለሚለኝ ትንሽዬ ነው ያደረግኩበት። ትልልቅ ስለሆነ ነው ከላይ የሚታየን እንጂ ብዙ አላደረግኩበትም። እና ከፈለጋችሁ አድርጉት፣ ካልፈለጋችሁ ደግሞ እሱን ብታስቀሩትም ምንም የሚያመጣው ችግር የለም። እና ሁሉንም አሁን እያመስኳቸው ያለሁትን እንደዚህ አቀዘቅዛለሁ። ይሄኛው ትንሽ ጠንከር የሚል ነው። ስለዚህ መሞቁ ለዚህኛው ቆንጆ ነው የሚሆነው፣ ምክንያቱም ጠንከር ስለሚል ስንፈጨው በቀላሉ መፍጨት እንድንችል እና ይኸው አምሸዋለሁኝ። እሱንም ሁሉንም እንደዚህ እያደረግን እንዲቀዘቅዙ ነው ለየብቻ ያደረግኳቸው። ቁንዶ በርበሬንም እንደዛው ሞቅ ሞቅ አደርጋታለሁ። አሁን እንግዲህ የመጨረሻዋ ቅመም ናት የቀረችኝ፣ ኮሮሪማዬም ማለት ነው። የፈረንጅ ኮሮሪማ የሚሉት እናቶቻችን እሱን እንደዚህ አድርጌ ሞቅ ሞቅ አድርገዋለሁኝ። ይሄኛው በነገራችን ላይ ስለሰባብር ነው እንትን እንዳይልብን እሳታችን ላይ በጣም ጥንቃቄ ማድረግ መቻል አለብን። ምክንያቱም ደቀቅ ያለው በቀላሉ እሳት ስለሚገባው ሊያርብን ይችላል። እና ይኸው እንደዚህ እሱንም አምሼ ጨርሻለሁኝ። አሁን ሁሉንም ቅመሞች አምሻቸዋለሁኝ። የተወሰነ ደቂቃ እስኪቀዘቅዙ ድረስ መጠበቅ መቻል አለብኝ። አሊያ ይለዛል ስንፈጨው ማለት ነው። እና እንደዚህ አድርገን እናቀዘቅዘዋለን። አሁን ቅመሞቼ ቀዝቅዘውልኝ ተመልሻለሁኝ። ያቀዘቀዝኳቸውን ቅመሞች ደግሞ አንድ ላይ እቀላቅላቸዋለሁኝ ማለት ነው። በአንድ እቃ ያው ሁሉንም ቅመሞች አንድ ላይ ጨምራለሁኝ። ያው እንደዚህ ሁሉንም እናደርግና አንድ ላይ እናዋህዳቸዋለን። Almost ተመጣጣኝ ነው ያደረግኩት መጠኑን። የቅርንፉዱንና የ whole star ኡን አንድ ላይ ነው መጠኑን ከዛ ጋር ያዋሃድኩት ማለት ነው። በቅርንፉዱ ቦታ ነው whole star ትንሽዬ ያደረግኩትና ሌላው እኩል ነው። አሁን ይኸውላችሁ እንደዚህ አድርጌ አዋህጀዋለሁኝ። ከዚህ በመቀጠል በቀጥታ ወደ መፍጨት ነው የምገባው። አሁን መፍጫችን የሚችልልንን ያክል እያደረግን እንፈጨዋለን። ይኸው የኔ ይሄን ያህል ካደረግኩ ስለሚበቃኝ ፈጭቼ ደግሞ ቅመሙ ምን እንደሚመስል እናያለን። እንደ መፍጫችን ነው። ትልቅ መፍጫ ካለን ያው ባንዴም መገላገል እንችላለን። የኔ በጣም ትልቅ ስላልሆነች ያው ብዙ አትይዝም፣ ግን የምትይዘውን ያክል አድርጌ እንደዚህ በደንብ አድርጋ ነው እየፈጨችልኝ ያለችው። አሁን የፈጨሁትን በቀጥታ አይደለም የምጠቀመው፣ ወንፊት ተጠቅሜ እንደዚህ አጣራዋለሁኝ። ምክንያቱም የማይደቁ ቅመሞች አሉ፣ በጣም ጠንካራ የሆኑት በደንብ ስለማይደቁልን በወንፊት እንደዚህ ስንነፋው የደቀቀውን ለብቻ እናገኛለን እና እንደዚህ እያደረግን ቀለል አድርገን መፍጨት ነው። የቀረውን ደግሞ አንደፋውም፣ አብረን ከቀረው ጋራ ስንፈጨው እየደቀቀ ይሄዳል እና የቀረው ላይ ይኸው እንደዚህ እየጨመርኩኝ እፈጫለሁ። ይሄ በነገራችን ላይ ለአንዴ ብቻ የምንጠቀመው አይደለም፣ ብዙ ቅመም ነው። ለብዙ ጊዜ መጠቀም የምንችለው እንደዚህ ፈጭተን ማስቀመጥ እንችላለን። እንደዚህ እያደረግኩ ሁለተኛውንም እንደዚህ ፈጭቼ አድርሼዋለሁ። እሱንም በተመሳሳይ በወንፊቴ በደንብ አድርጌ ደቃቁንና ኮረቱን እለየዋለሁኝ። እንደዚህ ሲፈጭ ስለሚያያዝ ነው፣ ደቃቁ part ስለሚያያዝ ለዛ ነው በማንኪያው እንደዚህ ማፈታታው ማለት ነው። እና ይኸውላችሁ እንግዲህ እንደዚህ እየፈጨሁኝ ነው። እንግዲህ ይኸውላችሁ ይህንን ነው የሚመስለው ቅመሙ። ሁሉንም ፈጭቼ ስጨርስም እንደዚሁ አንድ አይነት ነው የሚሆነው እና ያለንን ቅመም በሙሉ እንደዚህ እያደረግን ፈጭተን እንጨርሳለን። አሁን እኔ ያለኝን ቅመማ ቅመሞች እንዳሉ ፈጭቼ ጨርሻለሁኝ እና ቅመሜን ፈጭቼው ይሄን የምታዩትን ይመስላል። በጣም ቆንጆ ነው። አሁን ስለዚህ እቃ ውስጥ እንጨምረዋለን። በደንብ የሚከደን እቃ ውስጥ ጭምር አድርገን ሁሌ ከመፍጨት አንዴ ፈጭተን ከዛ ለብዙ ጊዜ መጠቀም እንችላለን። ከዛ እቃውን እንደዚህ ግጥም የሚል እቃ ቢሆን አሪፍ ነው። አዩላችሁ ይሄንን ይመስላል። በጣም ቆንጆ መከለሻ ቅመም ነው። ለዶሮ ብቻ ሳይሆን ለሌሎች ወጣ ወጦችን መጠቀም እንችላለን። ምክንያቱም ቆንጆ ነው፣ ያጣፍጥልናል እና ዶሮ ዶሮ እንዲልልን ስንፈልግ ትንሽዬ ጣል ብናደርግበት የሚጣፍጥ ወጥ መስራት እንችላለን። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸርን ሰንብት። መልካም ጊዜ። Bye bye።